ከሀገር ውስጥና ከሀገር ውጭ ይህንን ተወዳጅ የሎሬት አርት ሲኒማ ቪዲዮ በማየት share፣ like፣ subscribe በማድረግ የምታበረታቱ በደቡብ አፍሪካ፣ በአረብ ሀገር፣ በ Europe፣ በተለያየ አገር፣ በኢትዮጵያ ውስጥም ያላችሁ ከልብ እናመሰግናለን። እንደተለመደው ዛሬም በጉጉት የምትጠብቁትን ቪዲዮ ወደ እናንተ ልናደርስ ይኸው ብለናል። እናንተ ደግሞ like፣ share፣ subscribe አድርጋችሁ ጀምሩት።
ገባሽ ሳምንት አይደለሽ እንዴ? እንዴት ማለት እንዴት ነው የሚያደርግሽ ነው ማለት አይደለም። በቃ ያለ ጠረጴዛ ደግሞ እዚህ ቤት ይኸውልሽ ጋሼ እንደምታውቃቸው ነው። እኔ ለዚህ ቤት ቀንደኛ አስተናጋጅ እኔ ነኝ።
እና ምን አደረኩኝ እኔ?
እ
ምን አደረኩኝ?
አስተናጋጅ አስተናጋጅ፣
እንደ ሰላም ነሽ? እንዴት ነሽ? ቆንጆ ልጅ ነሽ። አዎ መነጽሩ ያንቺ ነው? እውነት ቆንጆ ነው። ታዲያ ይቺ ጓደኛሽ ናት?
ጓደኛዬ ናት፣ አልተዋወቅም።
ወይኔ ሾካካ ነገር ናት በእውነት አንቺ ጋር አትመጥንሽም።
ምን ማለት ነው? እኔ የሚመጥነኝ እኔ
እ እኔ እንደማውቅልሽ ለምንድን ነው የምታስተናግጂው?
አላችኋለሁ።
እደሽ ወንዱ አታስተናግጂም እንዴ አንቺ?
እኔ እዛ አልሄድም፣ አላስተናግድም። ቦታዬ እዚህ ነው።
እዛ አይደለም
አዎ አንተ እኮ እዛ ጋር የተባለው
ቆም እንዳትጠግዘሽ ተጫወቱ። እሺ ወሬ ከገባችሁ ሰዓት ጀምሮ ወሬ ነው የምታወሩት። ምንድን ነው ታዛችሁሽ? ምን ልታዘዝ?
አዘነ አዘነ።
እ አዘናል። ታዲያ ምንድን ነው የሚያስቆጣሽ? አዘናል ማለት ነው። አቤት
ምን አለ የሚጠጣ ትኩስ ነገር ፈልጊ።
ምን አለ? ሁሉም ነገር ያለ
ስለዚህ ትኩስ ነገር ምን አለ?
እ ምን
ትኩስ እንትን አድርግልኝ፣ ሻይ በሎሚ ያምጣልኝ።
እንትን ያድርግልኝ። ታዲያ ምንድን ነው የምትለው? ምን አለ አልክ አይደል እንዴ? ደግሞ ልጅ ለምንድን ነው ጠርተህ የምትላት?
አዎ ሻይ በሎሚ። አሃ አስተናጋጅ አይደለች እንዴ?
አስተናጋጅ ናት። ቦታ ቁጥር ያለ አይደለም እንዴ?
ታዲያ እኔ ታውቅልሃለሁ። እኔ እዚህ ጋር ቁጥር ተጽፏል እንዴ? ይሄ ቆይ፣
ደግሞ ሻይ ቤት ያጠጣ ነገር እዚህ ምንድን ነው መተህ እንትን የምትለው?
ይሄ መፍትሄ እኮ ነው።
መፍትሄ እኮ ነው።
ቤት ያጠጣ ምናምን ምን አገባህ?
እኔ ስራ በል አትለፍልፍ። ማና አንዳላናፈጥሽ አትለፍልፍ።
ጤነኛ ነህ?
ለፍላፍ ስራ ሰው ይሰራል። እዛ ቀልድ ይዣለሁ እኔ እባክህ ከአንተ ጋር ለምንድን ነው የምታወቀው?
እንተዋወቃለን።
እኔ መጣ ምን ያልክ ነው ማለት ምን ማለት ነው?
ታዲያ ምን እያልክ ነው እንዴ? ምን አፍን ትከፍታለህ? እኔ እኮ የጠየኩህ እኮ መስተናገድ ነው የፈለኩት።
አፉ በከብትስ በራሴ አፍ አይደል የምከፍተው?
እንዴ
ሻይ ብለሃል አይደለ? ሻይ ትጠጣለህ። በቃ ሌላ ወሬ አታውራ። ጨምላቃ በቃ እዛ ሻይ ትጠጣለህ።
እሺ፣ ሻይ ዘናች።
ደግሞ ለሻይ ራሱን እንደ አምባሳደር ያህል እንደ
እንዴት እንዴት ነው የሚያደርገው?
እሺ ምን አልክ?
እንዴት እንዴት ነው የሚያደርገው?
ኧረ ጋሽዬ እኔ ስራ ዝቅ ብዬ ሳስተናግደው ይሰድበኛል።
ምን customer እኮ ንጉስ ነው እናደርጋለን።
ቆይ
ኧረ ጋሽዬ ገባና እዚህ እኔ እያስተናገድኩ ነው የእኔ ቦታ ላይ ገባና እንዴት ነህ ጤና ይስጥልኝ አለቃ እንዴት ነህ ስል ለማን ነው የምታሽቃብጠው ይለኛል።
ምንድን ነው እሺ
እየጠየኩት ያለው ሻይ ነው። ሻይ ስጠይቀው ሻይ ቤት አጠጣም ነው ይለኛል። አንደኛ ገበያህን ነው እየዘጋ ያለው። አንተ ማናጀር ነህ?
ጋሼ ኧረ ተው ጋሼ ባለቤት ነው።
ቆይ አይደለም፣ ይቅርታ፣ እሺ፣ ከጀርባችሁ ሰዎች sorry፣ sorry፣ አንድ ጊዜ አንድ ጉዳይ ስላለ ምንድን ነው ወንድሜ፣ ይሄ እኮ በጣም የምናምነው በጣም ታታሪ ሰራተኛ እኮ ነው።
ኧረ ጋሼ እሱ
ምን የተፈጠረ ነገር አለ? ምን ያደረገው ነገር አለ?
ኧረ ጋሼ እኔ እንደ ዝቅ ብዬ እንዴት ነው አለቃዬ እንኳን ደህና መጣህ ብዬ አቀበልኩ።
እሺ፣ እሺ፣
ምን እሱ ሌላ ታሪክ ነው።
እንዴ
ኧረ ጋሼ
ምንድን
እሱ
ተው ችግር የለም።
ነው?
ትልቅ ሰው አይደለ እንዴ? እንዴት ሊናገር ይችላል?
አዎ እንደ
ሲጀመር እንዴት ትልቅ ሰው እኮ አይናገርም። ይሄ እኮ ጎንበስ ብሎ ሲያስተናግድ
ምን ታዘዝ ያልኩ ነው ያለ። ለነገሩ ከቤትም ያው ጊዜው ነው ኑሮ ውድነቱ ምናምን ብዙ ችግር ያለ አንተ ኧረ
ምን ሆናችሁ? ደህና አይደላችሁ?
እኛ ደህና ነን።
እንዳትናገራቸው አንተ ባለቤት ናቸው። ኧረ ሰው ባለጌ ነህ እንደ
እና ባለቤት ቢሆን ባለቤት ምን ነው? አብረህ ነው
እንደ
ጋሼ ጋሼ ተው
የምትናገረው?
ስነ ስርዓት ለምን አይኖርም? ዝም ብለህ ተነስተህ ሰው ትናገራለህ እንዴ?
ጋሼ ተው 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 ጋሼ ተው።
ይሄ ጎበዝ ሰራተኛችን ነው እያልኩ እኮ ነው ያለው።
የት አባክ
ታዲያ ሰራተኛ ከሆነ እንደዚህ ነው ሰው ነው የሚያስተናግደው።
ሲጀመር
እንደ አንተ መልስ አትስጣቸው፣ ባለቤት ናቸው።
አንተ ቢሮ ውስጥ ያለ መሰለህ እንዴ? ይሄ እኮ ይኸውልህ ምግብ ቤት፣ የተከበረ ምግብ ቤት፣ ይሄን ሁሉ ነገር ያፈራሁት ጎንበስ ቀና ብዬ የሰራሁት ሰው እኮ ዝቅ ብሎ ሲሰራ ይሄን ያህል ምን ማለት ነው?
ተው ጋሼ አበሻ አበሻ አይደለም ጋሼ ተው ተው፣ እርሶ ጋር በቃ ተው፣ እኔ አስተናግደዋለሁ።
ስነ ስርዓት ለምን አይኖርም? በቃ ይኸውልህ አንተ handle አድርገው እንደምታደርግ handle አድርገውና ከዛ በኋላ ገንዘብ ካልከፈለም ደግሞ ይተው ከፈለገ።
ሻይን እሺ ጋሼ። ኧረ handle አላደረገውም። እንደው handle ይበላል ብለው ነው አንተ አፍ አትክፈት እሺ።
ምን ሆናችሁ ነው? ምን እያለ
ልታቃጥር ነበር የጠራው ባለቤቱ ልታቃጥር ነው።
እንዴ?
እኔ በነስር ናቸው።
ባለ
እሺ በነስር ናቸው፣ በነስር ናቸው። እሺ
አሃ ምን ካፌው ያንተ ነው?
ዝም በል እንደው ልንገርህ፣ ልስጥና ውጣ ከዚህ ቤት። የሻይ ልስጥ እንደ ችጋራ አሁን ሴቶቹን ለመጥበስ መተህ ነው እዚህ ሻይ ለመጠጣት መስለህ ሴት ለመጥበስ ነው አይደል?
ምን ኧረ እኔ ልጠቀም ነው የመጣው ወንድሜ። ምን እየሆንክ ነው?
ይሄ ወርዛ እንደ ደግሞ ወንድ ራሱ እኔ ማን ማስተናገድ ያስፈልጋል። በዛ ላይ ምንም የለም ምንም ምን ደስ አትልም። ሲጀምር ሻይ አምጣ ራስህን ሂድ።
እንተዋወቃለን እንዴ?
ከአንተ ጋር ደግሞ ማን ልታወቅ ነው? አንተ ማላማ ልታቃጥር ነበር፣ እኔን አማራ ልታስባርር አይደለም። ባለቤቱ በእኔ እጅ ነው። እሺ እሺ፣
ምን okay፣ ሴቶች የምታቀርብለት አንተ ነህ?
አዎ እኔ ነኝ።
የእናንተ ቤት እኮ ይሄ ነው ማለት ነው ስራችሁ።
ህስ ሌባ አንተ በቃ ራስህ እንደ ሀብታም ጃም ልታደርግ ሴቶች ስለ አሁን ሻይ አጠጣም ትወጣለህ ከፈለክ። እሺ
እኔ ሴት ፈልጌ አልመጣም ወንድሜ፣ ስርዓት ይኑር።
ያ
መጀመሪያ የምትናገረው ነው።
ከዚህ አፍህ አትክፈት። ክፍት አባት።
አንተ ሴት ብቻ ነው እንዴ እየለየ የምታስተናግደው?
ኧረ ጋሼ ሻይ ብቆይ ሻይ ብቆይ ኧረ ቆይ ጋሼ ሻይ ነው ያልከው አይደለ?
ምንድን ነው አንድ ሰው ላይ ይሄን ሰዓት ይሄን ያሉ ሰዓት የምትወስድበት?
ቶሎ ጠጥተህ ውጣ። እሺ ያው ምንድን ነው የምታፈጠው? ያው ደግሞ አጠቃቀማችንም ይኸው ያው ጠጣ ምን ታፈጣለህ? ደግሞ
ስርዓት ይኑር። አንተ ነህ እንዴ መጠጣት የምታስተምረኝ?
አጠጣጡ ካልቻልክ ያለማወቁ ቆዳ በሽታ አለ። እሺ ይሄን እንካለ እዚህ ውስጥ አይ አትንጠቅ።
አንተም አውቀሃል። በቃ እባክህ
አንተ ሰው እየተጣላን እንዴ? ምንድን ነው?
ጋሼ እንደዚህ ነው አጠቃቀም እያልኩ የነገርኩህ ነው የነገርኩህ ነው።
አጠቃቀም አንተ ነህ የምታስተምረኝ?
ኧረ አንተ እንዴት ነው የምትሆነው? ይኸው ልቀይርልህ፣ ቢጫው ይሁን አረንጓዴው ይሁን እያልኩ ነው። ሻይ ቅጠል ልቀይርልህ።
ይሄ ሻይ ቅጠል እንጂ እኮ ምን እንትን መስሎ ነው እንዴ?
ማን ወንድሜ ምን ሆነ ነው? ከቅድም ጀምሮ ልክ እንደ ጣውንት ምናምን ትጣላላችሁ፣ ትሰዳደባላችሁ።
ምን አውቃለሁ ይከታተለኝና እንዴ ይሄንን እኮ መጠቀም እሱ አይደለም የሚያስተምረኝ።
ችግር አለ እንዴ?
ይሄ ምንድን ነው የሚለኝ?
ኧረ ጋሼ ይሄ እንደው እኔ እንደው
እኔ ኮንዶም እንዳይመስል ይለኛል። ይሄ ምንድን ነው? እኔ ኮንዶም እና ሻይ ቅጠል
ስማ ወልድ ምንድን ነው የምታወሩት እናንተ?
በስመ አብ ወልድ መንፈስ ቅዱስ እኔ ምን አልኩ ጋሼ? በስመ አብ ወልድ መንፈስ
አንተ ምንድን ነው እንዴት ኮንዶም ነው ምናምን ትላለህ?
እንዴት እኔ ኮንዶም እንዳይመስል ትለኛለህ? ሻይ ቅጠል ለመጠቀም
በስመ አብ ወልድ መንፈስ ምንድን ነው ኮንዶም ያልኩ እንደ እኔ ጋሼ?
እየነገረኝ እኮ ነው ኮንዶም።
ይሄ ሰውዬ ከገባ ጀምሮ ነገር ነው የያዘው። ሻይ አዘዘለው።
አዎ
በሱ የቆምንበት ሰዓት እኮ ሙሉ መንቆርቆሪያ ሻይ አንጨርስም እኛ።
በቃ እንደዛ ከሆነ ለምን ይሆን የሻዩንም አይክፈል፣ ከዚህ ቤት ግን ይውጣልኝ። በቃ ይውጣልኝ።
እኔ የቆምኩበት ያስከፍላለሁ የሻይ ባይካብል
ወንድም እየበጠበጥክብኝ ነው። እዚህ ጋር ያሉትን የተከበሩ ሰዎች ናቸው።
customer እና ተጫወት እና በላቸው
እየተጠቀምኩ እኮ ነው። ምን ሆነህ ነው ታዲያ?
ምንድን ነው የምትጠቀመው?
ምን ቅጠል ሻይ ምናምን ነገር እንዴት ምን ለማለት ፈልጎ ነው?
ጋሼ ተው በቃ እኔ እሱ ተው ጋሼ እኔ አስወጣለሁ።
ካላወቅ ማለት ነው መጀመሪያ
ቅጠል ሻይን እንዴት ነው ኮንዶም እንዳይመስል ምናምን ይለኛል።
ይሄ ችግር ያለበት ጋሼ
እንዴት ነው የሚናገረኝ?
እስቲ እጄን ስነ ስርዓት
ተው ተው ጋሼ ጋሼ እንዳይደባደበው ይሄ ችግር ያለበት እኮ
እኔ ቅጠል ሻይና ኮንዶም ለይቼ አላውቅም።
ስማ፣ እኔ ስደባደብ አይተኸኝ ታውቃለህ?
በፍጹም
ታዲያ ይኸውልህ customer ንጉስ ነው ብዬ ነበረ።
ይሄ ቤርጎ ነው። ቆይ አንተ ኮንዶም እንዳይመስል የምትለው ይሄ ቤርጎ ነው እንዴ?
አንተ ችግር ያለ በርጎ ፈልጋል።
አይደለም። ምን አልጋ ቤት ነው እንዴ የገባሁት?
ኧረ እባካችሁ እንዴ!
አንተ ብሶት እዛ ሄደህ አውራ፣ እዚህ customer ያትረብሽ።
አንተ አትጩብኝ በእናትህ።
አንተ ቀና በል ወደዛ ወንድሜ፣ እባክህ ትወጣልኝ፣ ትወጣልኝ፣ please ትወጣልኝ።
ይኸውልህ በስነ ስርዓት አንደኛ ልስተናገድ፣ እንደዛ አይባልም።
እና ታዲያ
አንተ ማናጀር ነህ አይደል?
ማናጀር ባለቤት ነው፣ ባለቤትም አይደለም የቤቱ
እሺ ባለቤትም ሁን ባለቤት ግን ስርዓት ባለው ነገር ማናገር አለብህ።
ለምንድን ነው የምትደባደቡት የምትጨቃጨቁት? ሲጨቃጨቅ ታዲያ እዚህ ጋር ያሉ ሰዎች እየረበሻችሁ እንደሆነ ታውቃላችሁ።
እኔ ምን አውቃለሁ? እኔ አያውቀኝም። ስለዚህ ስርዓት እንዲኖረው አድርገዋ። ታዲያ ምንድን ነው አንተ ገበያን አይደል?
እሱ ማለት ነው የቤቴን ነገር ቀጥ አድርጎ የያዘ በጣም ትሁት ጥሩ ሰራተኛ ነው። እኔ ከአንተ አፍ ነው ስለሱ መጥፎነት የሰማሁት። የመጀመሪያ ቀን ስሰማ እንደዚህ አይነት ነገር።
ምንም ትህትና የለም። እዛ ጋር ሄዶ ሴቶች ጋር ነው የሚያስተናግደው። እዚህ ጋር አንተ ስርዓት ይኖርህ።
ሴቶቹ ምን አገባ አንተ? ስሜት ያታስሞላሽ። ቆይ ተው ጋሼ አትቆናጠር።
አሞራው ቆይ አንድ ጊዜ ወደዛው ይኸውልህ ወንድሜ፣ እሺ
ቅድም አይደለም ይኸው ስማኝ፣ እኔ ከቅድም ጀምሮ እዚህ ቁጭ ብዬ እባክህ ሻይ እያልኩት ነው። ይመጣና
እና ምን አመጣው? ሻሜታ አመጣው? ሻይ አላመጣው?
ሻይ ስታመጣ ታዲያ እንደዚህ ነው የምትናገረው?
ይሄ ሰውዬ ምንድን ነው ዓላማው? ተልኮ አለ እንዳንተ።
እኔም እኮ ተጠራጠርኩኝ እኮ የሆነማ ተልኮማ ሳይኖር አይቀርም። ምክንያቱም ይሄን ቤቴን ለማጥላላት ነው የመጣው አንተ።
እኔ ሰው ፊቱ ራሱ በጣም ነው የከበደኝ።
እና ታዲያ
አመት በዓል ሳይደርስ አመት በዓል ይመስላል ፊቱ። ይሄ በጣም ያስጠላል መሰለኝ።
እሺ ስኳር አምጣልኝ።
ስኳር ከራስ ጨምር
እንዴ
እንዴ ነፃ ነው የምትሰጠኝ? እኔ እኮ ከፍዬ ነው ጠጥቼ የሚሄደው። ምን እያደረጋችሁ ነው ያላችሁ?
እባክህ።
ቆይ፣ አይ ስኳርማ ግዴታ እኮ አለበት።
እኔ አንድ ያልገባኝ ነገር
ስኳር ከፈለገ አምጣለት።
ጋሼ እኔ ስኳር በኩንታል እንሰጠዋለን።
ምንድን ነው?
ይሄ ሰውዬ ግን ጋሼ በዚህ ከቀጠለ ዘይት ያምጡ ሽንኩርት ያምጡ እያለ በህት እንዳይሰራ እኮ ነው።
አሀ አላማው ሌላ ነው ማለት ነው።
እና ታዲያ
እና አንተ ቆይ ምንድን ነው አላማው የመጣህበት
ቆይ እኔ እዚህ ቤት ያልገባኝ ይሄ ቤት ወንድ አይስተናገድም ማለት ነው? ተሳስቼ ነው የገባሁት?
ምን ማለት ነው? ይሄ እኮ ስም ማጥፋት ነው። ወንድ አይስተናገድም እያልክ እነዚህ ምንድን ናቸው?
ይሄ እኮ ነው በቃ እዚህ ጋር ያለው ምንም አንድ ወንድ እንኳን የለም። ይኸው እንዳለ ሴቶች ናቸው።
ምን አገባክ?
ምን
ስለ ወንዱ ምን አገባክ? እኛ የሴት የበላይነት ነው ማለት የሴት
ስለዚህ
ሲጀመር ይኸውልህ አዳምጥ አሞራው፣ ሲጀመር ማለት ነው።
የበላይነት ነው ለመስጠት እንጂ። እሺ እሺ ጋሼ
አንተ ራስህ ወንድ መሆን እጠራጠራለሁ።
ቆይ አዳምጥ፣
እንደዚህ ከሆነ
ጋሼ እኔ ስሜት
ቆይ አዳምጥ። ስነ ስርዓት ስነ ስርዓት ስነ ስርዓት ይኖራችሁ፣ እንከባበር። ይሄ ቤት ይሄ wrestling ቦታ አይደለም፣ መደባደቢያ ቦታ አይደለም።
አይደለም ምንድን ነው?
ዝም ብለህ አንተ ከቅድም ጀምሮ ተጨቃጨቀዋለህ። እኔ እኮ ቆሜ እያየሁ ነው፣ እዛ ጋር እየተመለከትኩ ነው፣
አንተም እኮ ስርዓት ባለው ነገር እያወራኸኝ አይደለም።
እያወራሁ ነው። ከዚህ በላይ እንዴት አድርጌ ላናግርህ?
እኔን አስተናግድ። ስኳር የት አለ አሁን ከምትጨቃጨቅ?
ስኳር ጨምሬያለሁ። ቆይ ቆይ ጋሼ ተው አንጪ ስኳሩ አንጪ።
አንተ በል ስኳር ነው የምታየው፣ ሴቶች ነው የምታየው።
እሺ
አንተ ነህ እንጂ ሴቶች እየተመለከትክ
እኔ ሴቶችን አላየሁም።
እንካ ያው ስኳር ይኸውልህ፣ ይኸው ስኳር ነው አለ እዚህ ላይ ልቅዳለህ እንደ እዚህ ልቅዳ ወይ አፍ ውስጥ ቀድመህ ልጨምር?
ምን አለ ራሴ ስነ ስርዓት ነው።
እንዴት ነው የምትሆነው?
ራሴ ነው የምስተናገደው አይደል?
እንደ ስሜት ያስጨርሳል እንደ
አስቀምጠው ስኳሩን። እንዴ ምን ሆነህ ነው?
ቱቦ። ኧረ customer እየረበሸ ነው ይሄ ሰውዬ፣ ውጣ በእናትህ።
ኧረ እየረበሽክ ነው። እባክህ እባክህ።
ቆይ እናንተ ለምንድን ነው ቆይ ለሴት ብቻ ነው ቅድሚያ የምትሰጡት?
አንተ ሴት ሴት አትጥራ አትጥራ ሴት አንጋራ
እንዴ ቆይ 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 ስማ፣ ሲጀመር ማለት ነው ከቅድም ጀምሮ ትነታረካለህ። የቤትህን ጣጣ እዛው ቤት ጨርስ።
እኔ ራሴ ጨምራለሁ።
ይሄ የራሴ ካፌ ነው።
ቁጭ አድርገው።
ሄደ ራስ ጨምር ሌባ ስኳር ዕቃ ስለሚያምር ይዘህ ለመድ ነው ችግር።
ካፌ እያበላሸ ነው። እንዴ ምን?
ኧረ ጋሼ ምን አይነት ሰው ነው የሚመጣው? እኛ እኮ ስንት ዘመን ሰርተናል። እንዳንተ አይነት ግን
ቆይ ቆይ ቆይ፣ አንድ ጊዜ አንድ ጊዜ ተልኮ አለ እንዴ አንተ ሰውዬ?
ቆይ ምን አድርግ ነው የምትሉኝ?
የኔ ቆንጆ ተጫዋች።
ቆይ እኔ እኮ
እሺ ኧረ ረበሸ እኮ እዚህ በእናትሽ።
ተልኮ አለ ወይ? ምንድን ነው ችግርህ?
አይ ችግራችሁ ምንድን ነው?
እሺ እሺ የኔ ቆንጆ ኧረ ቆንጆ ነው።
አይደለም አንዴ ስኳር፣ አንዴ ጨው፣ አንዴ ምናምን ትላለህ።
ምን ብቻ የምታዘው?
ወጥ ልትሰራ ነው እንዴ?
እኔ እኮ ወንድ እንዲስተናገድ የምትፈልጉ አይመስለኝም።
እሺ እሺ ተቆየ። ኧረ ይቅርታ እናቴ የኔ ማር ተጫዋች። እሺ እሺ ተጫዋች ተጫዋች።
ምንድን ነው ችግር? እዛ ጋር አስተናግዳችሁ፣ ሴቶቹን አስተናግዳችሁ ሂድ። በቃ
ስነ ስርዓት ይኑር። እኔ የተከበርኩ ሰውዬ ነኝ።
ጋሼ ጋሼ
በቃ ሂድ አስተናግዳችሁ።
ይሄ ሰውዬ ይኸውልህ አላማረኝም።
ጋሼ
አንተ መጀመሪያም ነግረኸኛል፣ አላማረኝም።
አ አ እሺ ጋሼ እሺ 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 እርሶ ተው በቃ ጋሼ እሱስ ስኳር ብሎ ስኳሮት ከፍ እንዳይል።
ስለዚህ አይክፈል ከፈለገ በቃ አይክፈል። ነግሬሃለሁ። የእሱን ገንዘብ አልፈልግም። እኔ account ውስጥ እንዲገባም አልፈልግም። በቃ እኔ አልፈልግም፣ ነግሬሃለሁ።
እሺ እሺ አንተ የእሳቸው ስኳር ቆይ ልደፋቸውም ልትወርስ ነው ቤቱን።
ኧረ ስኳር በደፋው ከአንተ ጋር
ኧረ አንተ ይድፋ እንደው ዘይት ይድፋ። አንተ መልስ አትስጥ።
አንተ ስርዓት ይኑር እንጂ ስርዓት የለህም እንዴ?
ጨምላቃ ህስ አንተማ በቤትህ ተቀራርጠህ ሴቶቹን ለማጥባስ ነው የመጣህ።
ምን እኔ ሚስት አለኝ።
የሻይ ይዘህ ሂድ ሚስት አለ።
እኔ የከበርኩ ሰው ነኝ። እኔ እንደዚህ አይነት እንዳንተ ነው የምጨመላለቅ ሰው።
ቆይ ምንድን ነው አላማክ? ምንድን ነው አንተ ሻይ አልከለም?
ሻይ ለማምጣት ታዲያ ምንድን ነው የምትንተከተከው?
ሻይ ይዘህ ቁጭ ብለህ ሻይ ወደ እንትን እንድቀይር ነው አላማክ?
አይ ተንተከተክ እኮ ራስህ መጥተህ አለቃህም አለቃህ ነው።
እንኳን ተንተከተኩ ለምን አልፍለቀለቅም? አሁን ደግሞ አፍህ አትክፈት። ስርዓት
እናንተ ግን ሚሽናችሁ ይጣራል ምን እንዳላችሁ።
ሂድ ምሽን እዛ ሃይማኖቱ አትጥቀስ።
አንተ ስነ ስርዓት ነው፣
ባለገ ተጠጠጠና ተነስተህ ውጣ። እንደውም አትክፈል ብሏል። ከፍለህ ነው የምትወጣው። የተቀመጥክበት የወንበር ጨምሮ የኔ ውድ ተጫዋች። እሺ አንዳንድ customer አሉ። እንዲህ እንግዲህ የብዙ ሰው ጸባይ ይዘን ነው እኛ የምንኖረው። እሺ
ቀስ ብለህ ማውራት አይሻልም? ቀስ ብለህ።
ኧረ ይሄ አይሰማም። ባለቤቱ ሶስት ትውልድ ያላቅም መንታት ያዝበት ያላቅም።
ምን እያደረክ ነው?
እዚህ እንትን ያልክ ነው ጋሼ።
እና ልጅቷ ላይ ጮኽበት፣ ጆሮዋ ላይ እኮ ጮኽበት፣ ታምቡሯን እኮ ልትሰብርበት ሰው
ይሄ ሰውዬ ደግሞ ምን አይነት ቱቦ ነው በእናታችሁ? ይሄ ሰውዬ ራሱ ብሶት። አባ ሰዓቱን ተጠቀምክ።
ለስላሳ ቀርቧል። አዎ ምን አይነት ሰው በራሱ ንብረት እንደዚህ ይደረጋል?
ምን እናት ምን አነሰ?
በራሱ ጨጓራው እንዲህ ይቃጠላል።
እናመሰግናለን። ሁሉም አለ።
ሁሉም ቆንጆ ነው። ይቅርታ እሺ፣ ለእሱ በቃ አንዳንድ ሰው እንደዚህ ነው። የቤቱ ብሶት እኛ ላይ መጥቶ አፉ ይከፍታል።
ያጋጥማል እንግዲህ
Account ያይከፍት እዚህ ምን አፉ ይከፍታል። አንተ አትወጣም እንደ
ስርዓት ነው። እየተጠቀምኩ አይደለም።
ትኩስ ነገር ያዘ ምንድን ነው ወደ ቀዝቃዛ የቀየርክ ነው?
ምንድን ነው? ቆይ ሰው እንዲቀመጥ አትፈልጉ?
እንደ በተለይ እንደ አንተ አይነት ሰው እዚህ እንድቀመጥ ያንፈልግም።
እንዴት እኔ ታውቀኛለህ?
ውጣልኝ፣ ውጣልኝ።
ይሄ ካፌ አይደለም ምንድን ነው? ፔንሲዮን ነው ለቤት
ለቅሶ ቤት ነው፣ ለቅሶ ቤት ሄደ።
እንተዋወቃለን። እና ታዲያ ምንድን ነው ስርዓት
ከአንተ ጋር ማንም መታወቅ ይፈልጋል?
እንዲያውም ችግሩ ከኔ ጋር ነው ያለው።
የለም እንዴ?
እኔ አሁን አይቼዋለሁ።
አዎ መልሱ እግዚአብሔር ያተረፈ አይን አጥፍቶ ነበር።
ችግሩ ከኔ ጋር ነው። አይደለም አይደለም።
አዎ
በቀደም ለታ ከለታ ጋር መጥቶ ነበረ። አሃ ስማ፣ እኔ እናንተ እንፈላለጋለን።
ጋሼ ቆይ ተው ተው፣ ኧረ ጋሼ ተው፣ ቆይ ጋሼ
የት ነው?
እናውራ።
customer ክብር፣ ቆይ ቆይ ጋሼ ቆይ ተው፣
ቆይ ወጣበት እንዴ?
አትጠጣም አትጠጣም።
ቆይ ጋሼ ተው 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 ጋሼ በእውነት ተው ጋሼ፣ ከኔ አልፍም እኮ ካለፈ እርሶ ጋር ይመጣል፣ ችግር የለም ጋሼ በእውነት ኧረ ተው ጋሼ ተው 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 ጋሼ ተው ተው
ዘር በል በቃ ዘር በል። ይሄ የኔ ቤት ነው እንጂ አንተ ቤት አይደለም። ለእሱ ብዬ ነው ነግሬሃለሁ። ዝም ብለህ ጠጥተህ የጠጣህበትን ዝም ብለህ ሂድ። እኔ አንተ ገንዘብ አልፈልግም አልፈልግም።
ተው ተው ጋሼ ተው ተው በእውነት ተው ጋሼ ተው ተው።
ሁለተኛ ቤቴ እንድትመጣ አልፈልግም።
አንቺ በእናትሽ ሰውዬው ስኳር መድኃኒቱ ስጪ፣ እዛ እንትን እንዳይዳፋ። ምን ሆኖ ነው? በእንትን እንትን ድብ ደርሶት ነው። ምን ሆኖ ትላለች። አንተ ለምንድን ነው ችግር? ቆይ ሰውዬው ልደፋ ነው።
ምንድን ነው ችግር? ለምን ድብል ነው?
ብሞት እንኳ እኛን የምንወርሰው አንተ አትወርስም እኮ።
አንተ ትወርሳለህ። አዎ፣ ለዛ ነው ሰውየው ምክንያት እየፈለጋችሁ ምናምን በነገር ምናምን ነገር የምትጠዘጥዙት።
አፈር ጠጣ አንተ።
እንጂ
ኧረ ጋሼ ይኸው ይኸው ሂሳብ ይኸው
ምንድን ነው?
ምንድን ነው account number
መቼ ጠጥቼ ነው የምከፍለው?
መቶ ጠጥቼ አትወርወር፣ በስርዓት ያዝ ያዝ።
ለምን ነው የምከፍለው?
ለምንድን ነው የምከፍለው? የተጠቀምከውስ
ምንድን ነው የተጠቀምኩት ነገር ብቻ እኮ ነው እንዳለ እኮ ስትጨቀጭቀኝ ነበር እስካሁን ድረስ።
እንደውም ተው ተው አስወጣልኝ። ጥራው እንትና ዘበኛው ጥራው።
ሂድ። ለምን ችግር ናውጣ። ሂድ ሂድ ሂድ።
ምን ይመስላል? በእናትህ አንተ እንደውም አንተን እፈልግሃለሁ።
ምን ማስላለን? ሂድ ውጣ፣ ሂድ ውጣ፣ ውጣ፣ ሂድ ችግር ሂድ ሂድ ውጣ። አውራ ኧረ ጌታ ሆይ፣ ይሄ ሰውዬ ግን ምን ሆኖ ነው ደግሞ ከማጠሩ መወጠሩ እኮ ነው የሚገርመው። በእናትህ አቤት ጋሽ፣ አቤት።
ምን አልክ? እስቲ ቁጭ በል፣ ድክም ብሎኛል። አንድ ጉዳይ ላወራ ፈልጌ ነው። አረፍ በል እስቲ።
እሺ አቤት።
ይገርምሃል፣ ይህ ምን አይነት ሰው ነው ግን?
አዎ ጋሽ ማ ሰውዬው ኧረ ጋሽ በጌታ ስም ይሄ ሰውዬ እንዳይመስሎት። እኔ ቅድም ማለት ነው ቅድም ስገባ ራሱ ደስ ያላለኝ ሴቶቹ አየ በቃ ሴቶቹ አይቶ እኔም ሀሳቡ ስለገባኝ እኮ ሴቶቹ አይቶ ሴቶቹን ለመያዝ ነው አላማው እሱ።
አሁን እሱን ተወውና ትንሽ አረፍ ማለት እፈልጋለሁ።
እሺ እርሶማ ዛሬ እኮ ደግሞ ዛሬ በቃ የሌለ እኮ እንዳው ኮንሰርት ነው ያለበት የሚመስለው እኮ እንደ እንዝር ተሽከራከሩ። ምን ሆኖ ነው?
ቆይ ዝም ብለህ አዳምጥ እባክህ። አንተ ዝም ብለህ አንተ ሊወስድብን እኮ ነበር ሰውየው እና አይኑ እኮ አላማረኝም።
እሺ ማ እሺ እንኳን
ሲቅለበለብ ሴቶቹን ሲያይ እኮ እንዲህ እንዲህ ይላል።
እኔስ ጋሼ እኔም እኮ መጀመሪያ እርሶ ሁኔታ ገምቻለሁ። ምክንያቱም ያለ ወትሮት እዚህ ቀን ብዙ ቀን እንደዚህ ዞር ብሎ ማየው ሰውዬ ከቢሮ ማወጡ ዛሬ ሴቶቹ ሻፈዱ ሻፈዱ መሰለኝ።
አይ አንተ ደግሞ ስነ ስርዓት ይኑርህ። ዝም ብለህ ሰው ላይ ቁጭ የምትልበት ነገር ትንሽ።
በጣም ከፍተኛ ነው እኮ።
ለማንኛውም ይኸውልህ ወደ ያች መነጽር ያደረገችዋል ትንሽ አረፍ ማለት ፈልግ፣ ከእሷ ጋር ለማውራት እፈልጋለሁ።
እቺ አዲስ
እስቲ ጥራት።
ቆንጆ ልጅ ናት እኮ። እኔም እኮ ማጅር ደግሞ ልጁ እንደርሶ ቁጭ ያለው እርሶ ደግሞ እሱን የምናገረው የመሰሉ ያው ግርማ ሞገሱ ለእሷ ነው አይደል? ለእሷ ነው ያሰበው የነበሩት እኮ።
እና ታዲያ እንዴ ሊሞለጨፍ እኮ ነው።
አያሳስቦት
አይተኸዋል? አይኑ ሲቅለበለብ ሞልጫፍ።
አያሳስቦት።
አሁን
እኔ አሁን አውርቻለሁ። ልጅቷም ጥሩ ደግሞ አንድ ፍሬ ልጅ ነው፣ ቆንጆ ልጅ ነው።
ለእኛ እኮ መድኃኒት ናቸው፣ እንደዚህ መድኃኒት ናቸው። ቶሎ በልና አሁን እሱን አስጨርስልኝ።
ቅጣፉ። እርሶማ ምን አለበት? ቅጣፉ ቅጣፉ
ዝም በል አንተ፣ ዝም ብለህ ተወው።
ቅጣፉ።
እኔ እኮ አንዳንድ ጊዜ ታስቀኛለህ።
እኔ እኮ አንዳንዴ አልጠሩሽም።
የእውነት እኮ ነው የምልህ፣ ትመቸኝማለህ።
እጂ እጂ።
እናቴ ምን ነው የኔ እናት?
እሺ ምንድን ነው ጋሼ?
አይ የሆነ አንድ ጉዳይ ነበረን እና ቢሮ ጠብቀኝ መጣሁ። ቢሮ ጠብቀኝ መጣሁ። እሺ እሺ የኔ እናት እሺ።
እሺ ጋሼ፣ እቺ ልጅ ግን የቤቱ ገበያ ተመችቷል።
ወይኔ
እቺ ልጅ ወይተሯ
አይ እኔ ብዙም እንትን አላለችኝም፣ ቀልቤ አልገባችም። ብትገባ ጥሩ
እንትን የላትም፣ እንደሆነ ደም ግባትም ሆነ አጥንትም ነገር ያላት አይመስልም።
የሆነ ነገርማ የሆነ ነገር ያማታል በል
ግትር ነው የምትለው። በቃ የሆነ ሰበብ ፈጥሮ እናባረር። ምክንያቱም እዚህ ቤት ውስጥ ሴቶቹ አይወዱም።
ታባር፣ ዝም ብለህ ማባረር ነው። ታባር የምትከፍል ትመስላለህ ስታባር።
ወንድ ይሁን ወንድ ይሁን ነው ወንድ ይብዛ እዚህ ቤት። ለምን ሴቱ ብዙ ይመጣላ? ሴት ካለ ሴቱ አይመጣም።
ኦ አሁን ገና በአይኔ መጣ እና ገበው ቤቱን ልታዘጋብኝ ፈለግ እንዴ?
ጋሼ እቺ ልጅ ጋር ግን ንክኪ ያለ እንዳይሉ ሻፋዳ ሻፋዳ ነው
ስነ ስርዓት። አሁን ይኸውልህ ወደ ዋናው አንተ እንዳለለ እንዴ ዝም ብለህ ትሳደባለህ።
ጋሼ እውነት። እሺ
አሁን ይኸውልህ አሞራው ሂድና ልጅቷን ጥራት እስቲ፣ ጥራት ጥራት ጥራት።
አይደል? እሺ በቃ እሱ ዶሮ እሺ እናወራ እሺ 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 ስኳር እሷ ስኳር መረጋጋ ናት አይደለም?
አረፍ ማለት ቢሮዬ ገብቼ አረፍ ማለት እፈልጋለሁ። ጥራት ቶሎ በል። ይሄ ቅልብልብ ያለ
ምን አነሰ ነው ቆንጆ፣ እንዴት ነው?
ደህና ነኝ።
ምን አይነት ከዚህ ሰው ጋር
ሰላም ነው? ምን አነሰ? እርሶ ምን
ምንድን ነው የምትሰራው?
አንዴ ሰው አንዴ አውሬ ያደርገዋል።
አነሰ?
ታጸዳበት ፎጣ እንዴት እጅን ትነካለህ?
እንትን አንሶላ ቀድልሻለሁ። ደግሞ ለአንቺ ሽንኩርት ለመሰለ ምን ልታዘዝ ማለት የሆነ ነገር ላማክርሽ ነበረ።
ወይ ታዲያ
ቤቱ ማናጀር ያው ችግር የለም ተዝናኑ ብሏል። ግን ቤቱ ማናጀር ደግሞ እንትን ምንድን ነው የሆነ እንትን ቢዝነሱ ከፍ ማድረግ ይፈልጋል አሁን ካላቸውና እሳቸው ደግሞ ብዙም አልተማሩ እንትኑ ብሩ መጣባቸው እንጂ ብዙም እውቀት የላቸው። ለዛ አሁን እንትን እፈልጋለሁ አሉ። ብሩ የሚቆጣጠር ሰው እንፈልጋለን ስላሉ እንድታማክሪያቸው ነው።
እስቲ
እኔ ሌላ ሰው አልነበር።
አዎ ለዛ የለም ዝም በቃ ሂሳቡ ዝም ብለን ነው የምንጠራው።
እቺ ደግሞ ነጭ ነጭ በዛባት።
እሳቸው የብር ችግር የለባቸው። ግን አሁን አሁን ደግሞ እንትንም ችግር ስላለ እሱን እንትን order እንድታደርግ ዝም ብዬ ነገርኳቸው ነው። ጥሩ እንትን ናት።
ኧረ አንተ ወሬውን ተወውና ተወው በእናትህ ምን ሆነህ ነው?
ነይ አበቃሽ መጡ።
ትረካ አደረከው እኮ።
እሺ ነይ እናት ነይ
አንዴ ላዋራት ነበረ። ይቅርታ የኔ እናት ይቅርታ። ፍዝዝ ያለ ሰውዬ። አረፍ የኔ እናት እንዴት ነሽ?
አይ ችግር
ሰላም ነው?
ጋሼ ቦርጮት ከፍ ስለምን አይመች ጠጋ በሉ። አዎ ጠጋ በሉ። ቦርጮቱን መጣጥ ያርጉ። ምል ሻዩ ይሄ ነገር ተይ፣ አይ ተይ ችግር የለም።
ይሄ ሰውዬ እናትዬ እንዴት ነሽ?
አንቺ ተጫወች። እሺ ጠጪ ጠጪ እንጂ ጠጪ ጠጪ እ
ሰላም ነው? አንዴ ታዲያ የምትፈልጉትን ነገር ታዘዙ።
ወሰድን በቃ። እንዴት ነው ግን የቤታችሁ ነገር ግን
ወሰድ
ይጣፍጣል። ጠጪ እሺ
ከባድ ነው በጣም።
ምን ሆነ?
ይጨመራል።
Customer አያያዝ
ከፈለግሽ ሳጥን ጠጪ።
ምን አደረግን?
አስደባሪ ነው። ቅድም እዛ ጋር ቁጭ ብዬ ያየሁኝ ነበር። Customer እንዴት ነው treat የምታደርጉት?
ሰውየው እኔ አይኑ ስላላማረኝ ነው። ከዚህ በፊት እንደዚህ ሰላይ የላከብኝ ስለሆነ ነው እንጂ እኔ ሰውን ማስተናገድ አቅቶኝ አይደለም።
አይ ቢሆንም ግን የሆነ customer ኦችን treat የምታደርግበትን መንገድ ብታስተካክል ለአንተም ለክብርህም አሪፍ ይመስለኛል።
የኔ እናት የኔ እመቤት፣ አረ ምንም ችግር የለም። አንቺ ካልሽማ ሁሉን ነገር ሆነን ነው። እሺ የኔ ውድ ቆንጆ ደግሞ በጣም ቆንጆ ነሽ።
አመሰግናለሁ።
ምን ታዲያ ምን የሚያስፈልግሽ ነገር አለ?
ምንም ባይሆን ውሃ ብታዘዘው ጥሩ ነበር። ውሃ ያመጣልኝ እንደሆነ።
ውሃ አስፈልገሽ?
አዎ።
ማነህ? እስቲ ውሃ አንጣላት። ምን ዝም ብሎ ከውጭ አይ ከእንትን ከቤት ምንድን ነው የሚያወራው? በእናትህ ከውጭ ነው ከቤት ይለኛል።
እንዴት እዚህ ስራ ላይ ገባህ ታዲያ?
ይገርምሻል፣ ጣሊያን ሀገር ነበር የምኖረውና እዛ የነበረኝን ሬስቶራንት ሸጥኩና አገሬ ላይ መጥቼ ብሰራ ይሻላል ብዬ መጣሁ። ለዛ ነው ደግሞ እናንተን የመሳሰሉ ሰዎች እዚህ ማግኘቴ ደግሞ በጣም ደስተኛ ነኝ የኔ ውድ።
አይ ጥሩ ነው። አሪፍ ሀሳብ ነው።
ታዲያ ለምን ቢሮ ገብተን ለምን አንጫወትም?
ለምን ይኸው እዚህ እየተጫወትን አይደል?
አንቺ ደግሞ ምንድን ነው የዘመኑ ሴቶች እኮ ብልጦች ናቸው።
ብልጥ የሆነ ሁላ ታዲያ አብሮ ይሄዳል ወዳለበት ቦታ፣ ሰው ወደ ጠራው ቦታ
አይ no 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 እንደዛ ማለት ሳይሆን የሆነ ቁጭ ብለን ብናወራ ብዬ ነው። አንዳ ቢሮዬንም በዛው ላስጎብኝሽ ብዬ ነው እንጂ ለሌላ ነገር አይደለም።
ይደርሳል።
ቶሎ አእምሮች ወደ ሌላ ለመሄዳል እንዴ።
ጋሼስ ይፈልጋሉ? ይፈልጋሉ? ምን ላምጣልህ?
ቢሮ አለኝ እወስዳለሁ። እዛ thank you አመሰግናለሁ። እና ይገርምሻል የኔ ውድ በደንብ አድርገን እንጫወታለን። አስፈላጊም ከሆነ ደግሞ ሌላ ቦታ ቀይረን ከዚህ ያው እዚህ ያው ምናልባት ጓደኞችሽን ፈርተሽ እዚህ አካባቢ ያለውን ፈርተሽ ከሆነ
ችግር አለው። ስለ ስራ ልናወራ መሰለኝ የተገናኘ ነው።
ይህም ስራ አይደለ እንዴ?
አዎ ለስራ ሊያወራሽ ይፈልግሻል ብሎኝ ነበር።
እኮ ታዲያ ይሄ ራሱ ስራ አይደለ እንዴ? ዝንጥ ብሎ መኖር፣ ቆንጆ መኪና እየነዱ መኖር፣ አሪፍ ቤት ውስጥ እየኖሩ መኖር፣ ይሄ ከዚህ በላይ ስራ አለ እንዴ?
ሀሳብህ አልገባኝም። እንዴት ነው ነገሩ?
ይሄን የመሰለ ተክለ ሰውነት ይዘሽ፣ ይሄን የመሰለ መልክ ይዘሽ ዝም ብለሽ ፈዘሽ ቁጭ ትያለሽ እንዴ? እኛን የመሳሰሉ ደግሞ ታውቂያለሽ ባለሀብቶች ጥሩ ጥሩ ነገሮች ያሉን። ስለዚህ
ጣትህ ላይ ቀለበት አለ። ባለትዳር አይደለህም
ይሄ አጋጣሚ ስጦታ ነው፣ ከጓደኛዬ ስጦታ ነው እንጂ እኔ ትዳር የለኝም።
አይደለ? ታዲያ ለምን እሱን ያው ጣትህ ላይ ያደረግከው?
እንዴ ያው ወርቅ ውበት አይደለ? ለዛ ብዬ ነው ያደረኩት እንጂ እኔ ምንም ትዳር የለኝ፣ ልጅ የለኝ፣ ምንም ነገር የለኝም። ይገርምሻል ስራ አልኩሽ እኮ ጣሊያን ሀገር ስሰራ ዘመናዊን በሙሉ ፈጅቼ መጥቼ እንደናንተ አይነቱን ደግሞ ለመፈለግ እየመጣሁ ነው።
በዚህ እድሜክ እንዴት ታዲያ ይሄን ያህል ሰዓት?
ደግሞ ዛሬ ሳይሽ ልቤ ውስጥ ግጥም አልሽ። ያው አለ አይደለ? ይገባሻል መቼስ ሁሉን ማብራራት የለብኝም።
ለምን ልታብራራልኝ ደስ ይለኛል።
ኧረ ደግሞ ጣቶችሽ እንዴት ያምራሉ!
አመሰግናለሁ።
በእጅ ስራ የተሰሩ እኮ ነው የሚመስሉት። በጣም ውብ ነሽ፣ ቆንጆ ነሽ የኔ ቆንጆ። በጣም በቃ እኔ እንጃ። እስቲ እጅሽን በእናትሽ እጅሽን አንድ ጊዜ አይደለም እጅሽን እስቲ
ኧረ ቁጭ በል። ይቅርታ፣ እኔ የመጣሁት ለስራ ነው እንጂ ለሌላ ነገር አይደለም።
ምን ሆነሽ ነው? ምን አይነት ሴት ነች በእናታችሁ? ባለጌ
ሂሳብ አምጣልኝ፣ ከፍለን እንውጣ።
አቤት ጋሼ ሻወር ወሰዱ እንዴ?
ምን ታዋርደኛለህ? አንተ ራሱ ባለጌ
ቅሌታም ሽማግሌ
ተጫወተችብኝ። እቺ ባለጌ።
ሂሳብ አምጣልኝ አባት፣
ሻወር ወስዶ ፎጣ ስጫቸው ምን ሆነ
ከፍለን እንውጣ አይደለ?
ነው? እናት ችግር አለ?
አዎ። በጣም ባለቤቱ ግን በጣም ከባድ ነው በእውነት።
ችግር አለ? ምን አለ? ምን አረገሽ?
እንዴ ምን ለስራ ነው ብለህ ነው አይደለ እዛ ጋር የወሰድከኝ?
አዎ ስራ ነው። ምን አረገ?
እንደዚህ አይነት ስራ አለ?
ምን አረገ?
ቅሌታም ሽማግሌ በጣም ባለጌ ነው።
ስሪ አረገ እንዴ?
እንደዚህ አይነት ስራ ይሰራል?
ባለቤቱማ ባለጌ ነው። ባለጌ ብትይ ባለጌ መሰለሽ? ልክ የሌለ ባለጌ ነው። እኛም ችለና ነው እንጂ ያላልኩሽ
ባለትዳር ነው አይደለ? ባለትዳር ነው አይደለ?
ባለትዳር አምስተኛ ሚስት ያሁን በቅርብ ነው እልል ብለን የዳር ነው።
ጭራሽ እኔ ስድስተኛ ላይ ያደረገኝ ነው ታዲያ።
አዎ አላልኩሽም? በስራ እያለ እኮ ይሄ ሰውዬ ግን እኛን እንዳዋርድ በቃ እናስተካክለን። እሺ
እሺ እንውጣ።
ይቅርታ እሺ እናትዬ፣
አይ ችግር የለውም። ኧረ የእናንተ ጥፋት አይደለም ይሄ።
እሺ፣ ይቅርታ። እሺ እሺ፣ እናቴ ይቅርታ። እሺ በቃ አትጥፊ። እሺ እሺ እሺ።
አይ አልጠፋም። እንውጣ አይደለ?
ባለጌ ሰውዬ ነው። እሺ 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 እናቴ እሺ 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 እሺ። በቃ ሰውዬው ግን ቆንጆ አድርገሽ ነው የደፋሽበት። ቅሌታም ሰውዬ ነይ አንቺ እባክሽ ደግሞ አነሳሽ። ምን አይነት
ደግሞ ልቀይር ብለሽ ደግሞ ሰጣሻል።
እንዴት ነበር? ሻው ቆንጆ ነው፣ አሪፍ ነው።
እንዴት ነህ? አዎ በጣም ቆንጆ ነው።
አዎ እኮ ባለቤቱ ትንሽ ያስቸግር ያመሉ ሰው እንዴ ሲወለድ ጀምሮ ልክስክስ ይሆናል።
አዎ በጣም
በቃ እንዴት ሰውዬው ደግሞ በዛ ላይ ስኳር ያለባት፣ ዘይት ያለባት፣ ጨው ያለባት ብዙ በሽታ ነው።
ሁልጊዜ እንደዚህ ነው።
በሽታው ራሱ በቃ ግብርና ሚኒስቴር በሉት ሰውዬው ራሱ።
በጣም ከባድ ነው።
አሁን እኮ customer ልጨምር በእናትሽ በእናታችሁ እውነት በቃ እሺ፣ ከፈለጋችሁ ጨምሩ።
አይ በቃ በቂ ነው። እናመሰግናለን።
እሺ፣ በትም አብልታችሁ ጠጡ።
እሺ እናመሰግናለን።
እሺ እሺ እሺ።
እሺ
አንቺ ወልዌ ኧረ እባክሽን ምን አይነት
እና እንዴት ነው ሻይ ተመቸሽ?
ቆንጆ ነው፣ ግን ቤቱ በጣም ግርግር በዛበት።
ትንሽ ጩኸቱ በዛ፣ ግርግሩ እንዴት ነው?
ውይ በጣም አዎ፣ ውይ ደስ አይልም
አንዳንዴ ለመረጋጋት ብለሽ የምትሄጂባቸው ቦታዎች እኮ ያስቸግራሉ። እንደዚህ ነው፣ ሳትረጋጊ ነው የምትሄጂው።
በጣም።
ለመጠቀም ብትፈልጊ ያው ያስቸግራል።
ኧረ ሁልጊዜ እንደዚህ ከሆነ ግን ከባድ ነው በጣም።
እንዴ በጣም እንዴ ምንድን ነው? እንደውም እኔ የሚመስለኝ customer ኡ ነው እንጂ ልጁ ደህና ነው።
ልጁ እንኳን አዎ አዎ፣ ስራውን በአግባቡ እየሰራ ነው እኮ ልጁ።
እንዴ እንዴት ነው? እኛ ራሱ እኮ ደህና አሪፍ እንዳየነው ከሆነ አሪፍ ነው የተንከባከበን።
አዎ
እኛ ራሱ እሱ ሰውዬው እንዴት ጓ እንዳለ አልገባኝም።
ውይ በጣም አንዳንድ ሰው እኮ ባህሪው ከባድ ነው።
እንዴ በጣም አሁን ሰውዬው እንዴት ማለት እሱም እኮ እንጀራው ንብረት ነው እንጂ ማንም እዚህ ጋር መጥቶ የማንንም አፍ ፈልጎ ወይም ወሬ ፈልጎ የሚመጣ የለም አይደለ? ያን መረዳት እንዴት ያቅተዋል ሰውዬው?
በጣም እንግዲህ ሰውዬው በሆነ ነገር ተበሳጭቶ ይሆናል ምን ይላል መጥቶ ገባሽ አሁን እዚህ
አዎ አንዳንድ ሰው እኮ ቤት ያለ ችግር መጥቶ ውጭ ያለው ሰው ላይ አራግፎት የሚሄደው።
በጣም
አሁን ይሄ ልጅ እኮ ያሳዝናል እውነት። እንዴ እንዴት ለስራ ብለሽ መተሽ
በጣም በጣም ሰውን ሁሉ በጣም ረበሸው እኮ።
እንዴ በጣም አረ በጣም እኔ ግን ሰውየው አደነቅኩት። ባለቤቱ ይሁን ማናጀሩ ይሁን እኔ እንጃ አደነቅኩት። ማለቴ ለልጁ መደገፉ አሪፍ ነው
ልክ ነው። ልጁ ምን ያድርግ ብለሽ ነው?
እኮ ለምን ልክ ነው። ልጁ ደግሞ ልክ ነው።
አዎ
እና ይገርማል ብቻ አንዳንድ ሰው ግን እንደዚህ አይነት ስራ ስትሰሪ ነው ያው ስራውን አውቀሽ እንዳመጣጡ ማስተናገድ ነው። ምንም አማራጭ የለም።
ያጋጥማል እንግዲህ ምን ታደርጊዋለሽ?
አዎ ከባድ ነው፣ ከባድ ነው። እና እንዴት ነሽ?
አለሁልሽ።
ሁሉም ሰላም?
ሁሉ ሰላም፣
አይ ደስ ይላል። ዋናውስ
በጣም ጥሩ።
ሚሊዮን ፊልም ፕሮዳክሽን